አስተካክዬ ማገባት ይሆናል።
ሰላም ሰላም፣ ውድ የኛ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ቆይታ እንዴት ነው? እኛ ጋር በጣም ቆንጆ ነው። እንግዲህ ዛሬ ቆንጆ ቦታ መጥቻለሁ። የተቀመጥኩት ራሱ በአበባ ታጅቤ ነው። አያችሁት? ካሜራማን ያሳያችኋል። በጣም ደስ የሚል ቦታ ነው የተቀመጥኩት እና ያው የህንድ actor ሆኜ፣ ያው ህንዶች ብዙ ጊዜ ባታበይም ፍቅር በቃ ምሕረትን እንደሚያደርግ፣ እንደማይቀና እና ስለ ፍቅር በደንብ ያወራል። እና ከምንም በላይ እኔ ከማስበው በጣም የምሬን ነው፣ ብዙ ጊዜ አወራለሁ እና በጣም በቃ ምንም አሸናፊ ነገር በዓለም ላይ ፍቅር ነው ብዬ ነው የማስበው። ቢያስኩለትም የሆነ ነገር ይዤለት ብመጣ ደስ ይለኝ ነበር። እዚህ ቁጭ ብለን የሆነ ነገር በቃ ግቢው ደስ ይላል፣ በጣም ነው ደስ የሚለው እና ዝም ብለን ወይ walk አስደርጓለሁ ስለሚያምር ወደዛ ጫካው ምናምን ደስ ይላል እና የሆነ ገጠርም ያላችሁ ስሜት ምናምን እንደዛ ነገር ነው የሚሰማው። ደስ ይላል እና ቁጭ ብለንም walk እያደረግን እንድናወራ ፈልጋለሁ።
የተከበራችሁ ቤተሰቦች ካላችሁልን ወይ? ዛሬ እንግዲህ አየሩ ቀዝቃዛ ነው። አቤት እንዴት ነው የሚያምረው ተፈጥሮ!
የሚገርም ግቢ ነው የመጣው። እስኪ ካሜራውን ወደዛ ታያለች።
ይህም በጣም የሚያምረው ደግሞ አስቡት ደግሞ በዚህ ውበት ላይ እሷ ተጨምራ ከባድ።
ችግር የለውም።
ናፍቀሽኛል እኮ በእናትሽ።
ኧረ እባክህ።
ስንት ጊዜ ካገኘሁሽ።
ትናንት ተገናኝተናል።
እና ከትናንት እስከ ዛሬ ስንት ሰዓት አልፈዋል?
አንተን ለማግኘት ፈልጌ ነው።
እቺን ቃል እኮ ነው የፈለግኩት።
ኧረ እባክህ።
እንዴት ነው ስታገኝ እንዴት አገኘሽ?
አልኩህ እኮ አስተያየት ሰጥ አምሮብሃል ብያለሁ።
አንቺም ደግሞ አልሞ
ወደ ሁለተኛ ጥያቄ ደግሞ ሳልፍ ብዙ ሰዎች አላዛር እንዴት እንደዚህ አይነት ነገር ያደርጋል? እሱ አስታራቂ አይደለም ወይ? እሱ ማለት አንተ በጣም ትሁት ነህ። እንደገና ደግሞ ሚዲያ ላይ የሚያውቁ ምናምን በአብዛኛው በጥሩ ስራ ነው ገባ። እንደዚህ ነገሮች እንደዚህ አይነት ነገር ታደርጋለህ ብሎ በቃ ጭራሽ ሰው አያስብም ነው። ትዕግስት ከሌለን ከሰዎች ጋር አንዳንዴ በማይሆን ቃላቶችን እናውጣለን። አንዳንዴ ታክሰን ዝም ብለን ብንሄድ ግን መልካም ነው የሚሆነው። ምክንያቱም አስቡት እኔ እንኳን ካላዛር ጋር በተጣላሁበት ሳይሆን የማይሆን ቃላቶችን ተናግሬያለሁ፣ አመነጫጭቄዋለሁ። አሁን ሳይ አፍርበታለሁ። የዛኔ ግን በትዕግስት ጸጥ ብዬው ብወጣ ወይ ጸጥ ብዬው ብሄድ ነበር፣ ብሄድ አልጸጸትበትም ነበር። ግን አሁን ሳየው ምናምን አፍራለሁኝ። የምሬን ነው። እና ትዕግስት ለሰው ልጅ በጣም አስፈላጊ ነገር ነው ብዬ ነው የማስበው።
እሺ እጨምርላችሁ። የኔ ደግሞ ያየሁበት angle ትዕግስት ማለት የህይወት ዘመን ተሞክሮ ነው። ተሞክሮ ማለት ምን መሰላችሁ? በህይወታችሁ
አላዛርና ትንሱ ታረቁ። እንግዲህ አንድ ላይ ሆኖ ተመልሶ በጣም ደስ ይላል ማለት ነው። አንዳንድ ጊዜ ሰው ልጅ ይጣላል፣ ይታረቃል። መጣላትም ያለ ነገር ነው፣ መታረቅም ያለ ነገር ነው። ምንም አዲስ ነገር የለም ማለት ነው። እንግዲህ እንደዛ ብዙ ነገር ብላ ነበረ ትንሱ ማለት ነው። ያኔ ምንም ነገር ባልናገር ኖሮ፣ ጸጥ ባልኩ ኖሮ፣ ዛሬ ግን እየጸጸተኝ ነው። ሳላስበው በስሜት ተነስቼ ብዙ ነገር እየተናገርኩት ዛሬ እየጸጸተኝ ነው። ዝም ብዬ በትዕግስት ባሳልፎ ኖሮ እሻለኝ ነበረ። ግን ብዙ ነገር ብዬ ነበረ፣ ሰድቤ ነበረ። ነገር ግን አሁን እየጸጸተኝ ነው። እሱም ባየው ቁጥር አፈርኩ ነው ብላለች ማለት ነው ትንሱዬ። እውነት ለመናገር ማለት ነው አንዳንድ ጊዜ በስሜት ተነስተን ብዙ ነገር መናገር ዋጋ ያስከፍሉናሉ ማለት ነው። በጣም ከባድ ነው። ቆም ብለን አስበን አስተውለን ብናወራ፣ ያን ነገር ብንናገር መልካም ነው። ነገር ግን በስሜት ተነስተን ሰው ብቻ የሆነ ነገር አጥፍቷል፣ የሆነ ነገር አደረገ ብለን ያን ሰውየው ስሜት የሚነካው ነገር መናገር የለብንም። ምክንያቱም ያ ሰውየው እንደዛ ያደረገበትን ከጀርባ ያለውን ነገር ብናጣራ፣ እንዲህ ሊያደርግ የቻለበት ምክንያት፣ እንዲህ የሆነበት ምክንያት ምንድን ነው ብለን ብናጣራ መልካም ነው ብዬ ነው የማስበው እኔ በበኩሌ ማለት ነው። ሰዎችን አንድ ነገር ጥፋት አጥፍቷል፣ የሆነ ነገር አድርጓል ብለን ብቻ ገና ተነስተን የማይሆን ነገር ንግግር፣ በጣም መጥፎ ነገር ንግግር መናገር በጣም ከባድ ነው ማለት ነው። መጨረሻ ላይ ያ ሰውየው ምንም አይመስለውም። ነገር ግን እኛ የተናገርነውን ያለውን ነገር ምን ብለን እንደሰደብነው፣ ምን ብለን እንዳስቀየምነው ነገር በአስታወስን ቁጥር ማለት ነው አይምሯችን ሰላም ያጣል ማለት ነው። ሰላም ነው የሚያጣ አይምሯችን ማለት ነው። ነገር ግን ሳንናገር በፊት አስበን አስተውለን ይሄ ነገር መናገር አለብኝ ወይስ የለብኝም ብለን ከራሳችን ጋር ተነጋግረን ብንናገር በጣም መልካም ነው ብዬ ነው የማስበው። እኔ ዝም ብለን እንደመጣልን ስሜታዊ ሆነን በስሜት ውስጥ ሆነን ብዙ ነገር መናገር በጣም ከባድ ነው ማለት ነው። ዋጋ ያስከፍለናል። ያ ሰው ይቅርታ ጠይቀን ራሱ ያ ሰውዬው ይቅርታ ካደረገልንም በኋላ እኛ ሁል ጊዜ እሱን ነው ማስበው ማለት ነው። ያን ሰውዬው ባየንን ቁጥር ወይኔ እንደዚህ ብዬ ነበረ፣ አሁን በውስጡ ምን እያለኝ ይሆን? ምን እያሰበ ይሆን? እንዴት እያለኝ ይሆን በውስጡ ብለን በጣም ብዙ ነገር ነው በውስጣችን የሚመላለሰው ማለት ነው። ነገር ግን አስበን መጀመሪያ አስበን አስተውለን የምናወራ ነገር በጣም ለአእምሯችን ሆነ ለራሳችን ክብር በጣም ደስ ይላል ማለት ነው። ነገር ግን ዝም ብለን እየተነሳን ሰዎች ላይ መፈንጨት ሆነ ነገር አጥፍቷል ብለን የማይሆን ነገር መናገር በጣም ከባድ ነው ማለት ነው። መጨረሻ ላይ ዋጋ ያስከፍለናል። የራሳችን ክብር ነው ዝቅ የሚያደርገው እንጂ የተሰደበ ሰውዬው መቼም ስድቡ የተባለ ነገር ላዩ ላይ ተለጥፎ አይገኝም። እንደገና ደግሞ ክብሩን አይቀንስም፣ ከፍ አያድርግ ዝቅ አያድርግም። ነገር የተናገረ ሰውዬው ግን ሁል ጊዜ ያን ሰውዬው ባየ ቁጥር እየተጸጸተ አይምሮ ውስጥ ለምን እንደዚህ አልኩት ነበር፣ ምን ነው እንደዚህ ባላልኩ ኖሮ ለምን እንደዚህ አልኩ ብለን ከራሳችን እየተከራከር የምንኖር ሰዎች እንሆናለን ማለት ነው። ነገር ግን መጀመሪያ ላይ አስበን አስተውለን ብንናገረው ለራሳችን ለአይምሯችንም ለራሳችን በጣም መልካም ነው ብዬ ነው የማስበው እኔ። እንግዲህ ትንሱ ሳታስብ በስሜት ተነስታ በንዴት ተነስታ ብዙ ነገር ብላለች ለአላዘር ማለት ነው። አላዘር እንግዲህ ይቅርታ ጠይቃለች፣ ይቅርታም ጠይቃለች፣ ታረቁ። ነገር ግን እሱም ባየው ቁጥር እየተሸማቀኩ ነው ብላለች ማለት ነው። ለሌላ ጊዜ እንግዲህ ባለፈ ዝናብ አይታረስም በሚባል ማለት ነው። እንግዲህ ያለፈው አለፈው፣ ለወደፊትሽ ትጠነቀቃለች ማለት ነው። ብዙ ነገር ትማራለች ማለት ነው። ትንሱዬ አይዞሽ፣ እንግዲህ የወጣ ነገር እንግዲህ መቼም የተናገርሽውን ነገር መልሰሽ አትውጪ እንግዲህ እና ያለፈ አለፈ፣ ለወደፊትሽ ትማሪበታለሽ ማለት ነው። አይጸጽትሽ፣ ይከሰታል እንግዲህ የሰው ልጅ ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ነው። አይጸጽትሽ እንግዲህ ለወደፊትሽ ትምህርት ትወስጂበታለሽ፣ ትማራለሽ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንኳን ወደ ቤቴ በሰላም መጣችሁልኝ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ፣ ይቀላቀሉኝ እላችኋለሁ። ስለምታበረታቱኝ ስለምታደርጉልኝ በሙሉ ከልብ እጅግ አመሰግናለሁ ማለት ነው። ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ሰላም ለሀገራችን፣ ፍቅር ለወገናችን። ፈጣሪ በያለንበት ሁሉ ከክፉ ነገር ሁሉ ይጠብቀን፣ ወጥቶ ከመቅረት ይጠብቀን። ሰላማችሁ ይብዛልኝ። እንግዲህ እንኳን ወደ ቻናሌ በሰላም መጣችሁ። በድጋሜ ሰላማችሁ ይብዛልኝ ውድ ቤተሰቦቼ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ትንሱና አላዘር ከዚህ በፊት ተጣልቶ ነበር ማለት ነው። አሁን ተጣልቶ የነበረው ቦታ ትቶ እንግዲህ ታርቆ አንድ ላይ ሆኖ ማለት ነው። ነገር ግን ታረቆ አንድ ላይ ሆነዋል፣ ሰላም አውርደዋል። ትንሱ አንድ ነገር ስትናገር በጣም ነው የገረመኝ ማለት ነው። በጣም ብዙ ነገር ብየዋለሁ፣ በጣም ነው የተጸጸትኩት። ይቅርታ ብሎኛል፣ ይቅርታ ጠይቄ ይቅርታ አድርጎልኛል። ነገር ግን እሱም ባየ ቁጥር እየተሸማቀኩኝ ብዙ ነገር ብያለሁ፣ ብዙ ነገር ተናግሬ አስቀይሜያለሁ። አሁን ሳስበው ምን ነው ዝም ባልኩ ኖሮ፣ ምን ነው ምንም ባልለው በትዕግስት ባሳለፍኩ ኖሮ ብላ እየተጸጸተች ነው እንግዲህ ትንሱ ማለት ነው። ከዚህ ሁሉ ከመጀመሪያም አስበን አስተውለን ብናወራ መልካም ነውና ሰዎች ላይ አንድ ነገር አድርጎ ብለን መፍረድም መሳደብም መሳለቅም አንችልም ሰዎች ላይ ማለት ነው። ምክንያቱም ያ ሰውየው እንደዛ ያደርግበት ከምንሰድበው ከምናንቋሽሽ ይልቅ ያ ሰውየው ቀርበን ለምን እንደዚህ እንዳደረገ፣ ለምን እንዲህ ሊሆን እንደቻለ፣ ለምን እንደዚህ ሊያደርግ እንደቻለ ምክንያቱን ብንጠይቀው የተሻለ ነው። ምክንያቱን ጠይቀን እሱ ያቀረበልን ምክንያት እርግጠኛ ትክክለኛ ከሆነ እንረዳለን። እውነቱም ተሳስቶ ከሆነ ብንመክረው ይሻላል ከምንሰድበው ከምናንቋሽሸው። መምከር ነው የሚመልሰው እንጂ የሰው ልጅ በስድብና በመንቋሸሽ መጥፎ ነገር በመናገር ሰው አይሻሻልም ማለት ነው። ጥፋት ሰርቶም ቢሆን ማለት ነው። እንግዲህ ፈጣሪ ልቦና ይስጠን። ጥፋት የሰሩት ሰዎች በስድብ ሳይሆን በግልምጫ በማንቋሸሽ ሳይሆን በምክር እንደዚህ አይነት አይደረግም፣ እንደዚህ አይሆንም፣ እንዲህ እንደዚህ ቢሆን ይሻላል፣ መቼም ከአንዱ አንዱ ይሻላል የሚባል እውነት ነው። እንደዛ አድርገን ወደ ራሳቸው ብንመልሳቸው መልካም ነው ብዬ ነው የማስበው። እኔ እንደዛ ነው የሚሻለው እንጂ መሳደብና መንቋሸሽ ጭርሹ ወደ ጥፋቱ ያገፋፋል እንጂ ከጥፋቱ እንዲማር አያደርግም ማለት ነው። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ በድጋሜ ማለት ነው። ዛሬ እንግዲህ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። አሁን ትንሱዬ ለወደፊትሽ ትማሪበታለሽ። እንግዲህ ያለፈው አለፈ፣ ባለፈ ክረምት አይዘራም እንደሚባለው ማለት ነው። ያለፈው ነገር አለፈ፣ ለወደፊትሽ ትማሪበታለሽ ማለት ነው። ፍቅራችሁን ፈጣሪ ያብዛላችሁ። እንግዲህ በቅርብ ቀን ላገባት ነው፣ ሽማግሌ ሊልክ ነው ብሏል ማለት ነው አላዛር። ይሻላችኋል አንዴ ተጣምራችሁ ቁጭ ብትሉ። አንዳንድ ጊዜ ፍቅረኛ ማሞች ነው ብላችሁ ዝም ብላችሁ በየመሃሉ ከማይሆን ወሬ እየሰማችሁ ከማይሆን ነገር ከምትጣሉ እንደዛ ነው የሚሻላችሁ ብዬ ነው የማስበው። እኔ እንግዲህ አላዘር በቅርቡ ሽማግሌ ልክ ትንሱን አገባታለሁ ብሏል ማለት ነው። እንጠብቃችኋለን እንግዲህ እና ሰርጋችሁን ለማየት ማለት ነው። ሰላማችሁ ይብዛልኝ ውድ ቤተሰቦች። ዛሬ ይዤ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። በያለንበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቀን። ለሰው ልጅ ዋና ሰላምና ጤና ፍቅር ነውና ከሁሉም የሚበልጥ ጤና ይስጠን ፈጣሪ። በያለንበት ቦታ ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። ሰላምና ሀገራችን ፈጣሪ በያለንበት ቦታ ከክፉ ሁሉ ነገር ይጠብቀን። ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ውድ ቤተሰቦቼ ከልብ አመሰግናለሁ አብራችሁን ስለቆያችሁ። ሰላም ለሀገራችን። ፈጣሪ ለሰው ልጅ በሙሉ ሰላሙን ይስጠው፣ ፍቅሩን ይስጠው፣ አንድነትን ይስጠው፣ መተሳሰብን መከባበርን ያድለን። ሰላም ለሀገራችን፣ ፍቅር ለወገናችን። ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቀን፣ ወጥተው ከመቅረት ፈጣሪ ይጠብቀን። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።